የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ መደበኛ ስብሰባውን አካሂዷል። ከፓርቲው የስራ አስፈጻሚ ኮሚቴ አባላት መካከል አቶ ግርማ የሺጥላና አቶ ፈቃዱ ተሰማ እንደተናገሩት፣ የብሔራዊ ደህንነት ምክር ቤቱ ቀደም ብሎ ባስቀመጠው አቅጣጫ መሰረት አሸባሪዎችና የሀገር ደህንነት አደጋ የሆኑ ጽንፈኛ ኃይሎች ላይ የተሳካ ሕግ የማስከበር እርምጃ ተወስዷል። የሕግ ማስከበር እርምጃውም ህብረተሰቡ ሲያነሳቸው ለነበሩ የሰላምና ደህንነት ጥያቄዎች ምላሽ የሰጠ መሆኑንም ገልጸዋል። በተጨማሪም የኢትዮጵያን ጠላት ተላላኪዎች አቅም ያዳከመ ስለመሆኑ የስራ አስፈጻሚ አባላቱ ተናግረዋል።
የጸጥታው ምክር ቤት እጅግ ወሳኝ ጉዳዮችን አንስቶ የነበረው የጸጥታና የሰላማዊ እንቅስቃሴ በሀገሪቱ ምን ይመስላል የሚለውን ከገመገመ በኋላ በሕግ ማስከበር መሰረታዊ የሆኑ ወታደራዊና ፖለቲካዊ ስራዎች መሰራት እንዳለባቸው አቋም ወስዶ ነበር። በወሰዳቸው አቋሞች መሰረት የፌዴራል እና የየክልሎች የጸጥታ መዋቅሮች በተቀናጀና በተዋሃደ እቅድ ዝርዝር ስራ ሲሰሩ ቆይተዋል። በዚህ መሰረት በሀገሪቱ በተለያዩ አካባቢዎች የነበረ የተደራጀ የሽብር ኃይል በተደራጀ መንገድ ፊት ለፊት ከመግጠም ይልቅ ወደ ተበተነ የሽብር ኃይል ደረጃ እንዲደርስ ማድረግ የሚያስችል ከፍተኛ ወታደራዊ እርምጃ ተወስዷል። የነበረውን የሎጂስቲክ አቅም፣ የነበረውን ወታደራዊ አቅም፣ እንደዚሁም ከዋናው የአሸባሪው ኃይል አዛዦችና ተዋጊው ኃይል የነበረውን ቁርኝት መበጠስ ያስቻለ፣ ለሕዝቡ እፎይታ የሰጠ፣ ልዩ ልዩ የህገወጥ ድርጊቶችን በእጅጉ ከመቀነስ አልፎ ወደ ማስቆም ደረጃ የደረሰ ከፍተኛ እርምጃ ተወስዷል። በዚህም በአማራ ክልልም በኦሮሚያም ህብረተሰቡ እፎይታ ያገኘ መሆኑን፣ በተለያዩ የተቀናጀ ስራ በመሰራቱ ምክንያት የመጣው ውጤት ወደ ላቀ ደረጃ እንዲደርስ ህዝቡ ግፊት እያደረገ ነበር ያለው።
ስራ አስፈጻሚው በአጠቃላይ የሰላምና የደህንነት ጉዳዮችን ማዕከል አድርጎ ጥልቀት ያለው ውይይት በማድረግ ይህንኑ የጸጥታ ምክር ቤት እስካሁን ያለው ጥሩ አፈጻጸም ነው። ይኸው ተጠናክሮ መቀጠል መቻል አለበት። እነዚህ ኃይሎች ተደምስሰው ጠርተው ህብረተሰቡ የዕለት ተዕለት ኑሮውን ከስጋት ነጻ ሆኖ እንዲያካሂድ የሚያስችሉ ኦፕሬሽኖች ተጠናክሮ መቀጠል አለባቸው። ህብረተሰቡም ከዚህ ጸጥታ አካላት ጎን በመሆን እነዚህ አሸባሪ እና ተላላኪ ቡድኖችን ህገወጥ ተደራጅተው በየቦታው የህብረተሰቡን ሰላምና ጸጥታ የሚነሱትን ትርጉም በማይኖርበት ደረጃ ላይ ማድረስ መቻል አለበት። የህዝቡን ሰላምና ደህንነት በተሟላ ሁኔታ እና በዘላቂነት መረጋገጥ አለበት የሚል ሀሳብ በማቅረብ ይህንኑ endorse አድርጎታል።
በየትኛውም አካባቢ በሚኖሩ ዜጎች ላይ የሚፈጸም ጥቃት የሁሉም ኢትዮጵያውያን ጉዳይ መሆኑን ጠቅሰው፣ ከዚህ አኳያ አሸባሪው ሸኔ ከሰሞኑ በኦሮሚያ ክልል የፈጸመው ጥቃት የሀገር ጠላት መሆኑን ያሳየ ነው ብለዋል። በመሆኑም የስራ አስፈጻሚ ኮሚቴው አሸባሪው ሸኔን ጨምሮ በሁሉም አካባቢዎች በሚገኙ ህገወጥ ኃይሎች ላይ የሚወሰደው ህግ የማስከበር እርምጃም ተጠናክሮ እንዲቀጥል አቅጣጫ ማስቀመጡን ተናግረዋል። አሸባሪ ቡድኑ የማንንም ብሔር ወይም ሃይማኖት የማይወክል የሀገርና የህዝብ ጠላት በመሆኑ በተባበረ ክንድ ልናጠፋው ይገባል ብለዋል።
በየትኛውም አካባቢ ያለ የትኛውም ጽንፈኛና አሸባሪ ኃይል የኢትዮጵያ ህዝቦች ጠላት ነው። የአንድ ወገን ጠላት የአንድ ወገን ወዳጅ አይደለም። ስለዚህ ይሄ ጠላት በየትኛውም ቦታ ይገኝ፣ በየትኛውም ጊዜ ይገኝ፣ የኢትዮጵያ ህዝብና የኢትዮጵያ መንግስት የጸጥታ መዋቅሮች ተባብረው መምታት ያለባቸው፣ ተባብረው ማጥፋት ያለባቸው የጋራ ጠላት ነው። ስለዚህ በሆነ ቦታ የደረሰ ጉዳት የሁላችንም ጉዳት ነው፣ የሁላችንም ቁስል ነው። የአንድ ወገን ቁስል የሚባል የአንድ ወገን ጠላት የሚባል የለም። ስለዚህ በዚህ ጉዳይ ላይ በተባበረ ክንድ ሁላችንም ጉዳዩን ህዝባችንን በማንቃት፣ በማደራጀት፣ ልዩ ልዩ የጸጥታ መዋቅሮችን በማቀናጀት የኦፕሬሽን ስራው በተሟላ መረጃ መከናወን አለበት። ስለዚህ ወደ አስተማማኝ ሰላም፣ ወደ ተረጋጋ ፖለቲካዊ ሁኔታ እስክንደርስ ድረስ የጸጥታ ምክር ቤቱ ውሳኔ በቀጣይነት መተግበር አለበት። በዚህ በኩል ሁሉም አካላት ተባባሪ መሆን አለባቸው።
ስራ አስፈጻሚው በአጠቃላይ የሰላምና የደህንነት ጉዳዮችን ማዕከል አድርጎ ጥልቀት ያለው ውይይት በማድረግ ይህንኑ የጸጥታ ምክር ቤት እስካሁን ያለው ጥሩ አፈጻጸም ነው። ይኸው ተጠናክሮ መቀጠል መቻል አለበት። እነዚህ ኃይሎች ተደምስሰው ጠርተው ህብረተሰቡ የዕለት ተዕለት ኑሮውን ከስጋት ነጻ ሆኖ እንዲያካሂድ የሚያስችሉ ኦፕሬሽኖች ተጠናክሮ መቀጠል አለባቸው።
ህብረተሰቡም ከዚህ ጸጥታ አካላት ጎን በመሆን እነዚህ አሸባሪ እና ተላላኪ ቡድኖችን ህገወጥ ተደራጅተው በየቦታው የህብረተሰቡን ሰላምና ጸጥታ የሚነሱትን ትርጉም በማይኖርበት ደረጃ ላይ ማድረስ መቻል አለበት። የህዝቡን ሰላምና ደህንነት በተሟላ ሁኔታ እና በዘላቂነት መረጋገጥ አለበት የሚል ሀሳብ በማቅረብ ይህንኑ endorse አድርጎታል።
ህብረተሰቡም ከጸጥታ ኃይሉ ጋር የሚያደርገውን ትብብር በማጠናከር አሸባሪ ቡድኑን ለመደምሰስ የሚደረገውን ጥረት እንዲያግዝም ጠይቀዋል። በተለያዩ አካባቢዎች በንጹሐን ላይ የሚፈጸሙ ዘግናኝ ድርጊቶችና የሽብር እንቅስቃሴዎች ኢትዮጵያውያንን ለመከፋፈልና የብልጽግና ጉዞውን ለማደናቀፍ ያለሙ መሆናቸውን ጠቅሰው ሀገር የማፈራረስ ህልማቸው ፈጽሞ ሊሳካ አይችልም ብለዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ በብሔራዊ ደህንነት ምክር ቤቱ በተቀመጠው አቅጣጫ መሰረት በህግ ማስከበሩ የላቀ ውጤት መመዝገቡን ጠቅሰው አሁንም ተጠናክሮ ይቀጥላል ብለዋል።
የሽብርተኛ ቡድኖች ዘር የላቸውም፣ ሃይማኖት የላቸውም። ዋና ዓላማቸው እርምጃ እየተወሰደባቸው ባለው እንቅስቃሴ ይህን መቋቋም ስላልቻሉ አንድም አለን ለማለት አሊያም ደግሞ ይሄ ጉዳይ የተለያዩ የህብረተሰብ ክፍሎችን ይከፋፍላል ብሎ በማሰብ የዘር ገጽታ እንዲኖረው አድርጎ የመንቀሳቀስና የኢትዮጵያ ኃይሎች እንዲበተኑ የማድረግ ፍላጎት ነው። ይሄ መቼም ቢሆን ሊሳካላቸው የሚችል አይደለም። የኢትዮጵያ ሕዝብ አሁንም በተለመደው መልኩ በጋራ ቆሞ በጋራ ችግሮችን ለመመከት ከፍተኛ እንቅስቃሴ እያደረገ ነው። ችግሩ የተፈጸመባቸው አካባቢዎች ብቻ ሳይሆን በሌሎችም አካባቢዎች መንግስት በሁለተኛው ዙር የጸጥታ ማስከበር ስራ ባስቀመጠው አቅጣጫ መሰረት አሁን በእነዚህ አካባቢዎች የመከላከያ ኃይላችን ከፍተኛ የሆነ ኦፕሬሽን እያደረገ ነው። በኦፕሬሽኑም በጣም ውጤታማ ስራዎች እየተከናወኑ ነው። በርካታ ኃይሎች እየተደመሰሱ ነው። ሌሎቹ ደግሞ እየተያዙ ነው። ስለዚህ እርምጃው ተጠናክሮ የሚቀጥል ይሆናል።
የሸኔ የሽብር ቡድን በተለያዩ አካባቢዎች የፈጸማቸውን ጥቃቶች ተከትሎ በጸጥታ ኃይሉ በተወሰደው እርምጃ በርካቶች መደምሰሳቸውንና በቁጥጥር ስር መዋላቸውንም እንዲሁ ጠቅሰዋል። በሀገርና በንጹሐን ዜጎች ላይ ጥቃት እያደረሰ ያለው ቡድን እስከ መጨረሻው እስከሚወገድ የጸጥታ ኃይሉ ሕግ የማስከበር እርምጃ እንደሚቀጥል አረጋግጠው ለዚህም መላው ሕዝብ በጋራ እንዲቆምም ጠይቀዋል።
የትም ያሉ የሽብር ኃይሎች ዋና ዓላማቸው ንጹሐንን target በማድረግ ወይም ደግሞ ንጹሐንን ኢላማ በማድረግ፣ ህጻናትን፣ አዛውንቶችን፣ ሴቶችን ኢላማ በማድረግ ህዝብን የመከፋፈል፣ ህዝብና መንግስትን ከፋፍሎ አንድ ላይ እንዳይቆሙ የማድረግ ዓላማን መሰረት አድርጎ የሚንቀሳቀሱ በመሆኑ፣ የሽብር እንቅስቃሴ ደግሞ በመንግስትና በመንግስት የጸጥታ ኃይሎች ብቻ የሚገታ ባለመሆኑ መላው ህዝባችን እኩይ ሴራውን ተገንዝቦ አንድ ሆኖ እንዲቆም፣ የጸጥታ ኃይሎችም የጠንካራ የመቀናጀት እርምጃቸውን አጠናክሮ እንዲቀጥሉ፣ ህዝቡም መንግስትም የጸጥታ ኃይሉም በአንድ ሆኖ እንዲቆሙ ነው ጥሪያችንን የምናስተላልፈው።